እንድትሰሙ በልዑል አምላክ በእግዚአብሔር ስም ሁላችሁን እጠይቃለሁ። ታላቁ ሐዋርያ ቅዱስ ጳውሎስ ነገረ መስቀሉን አምጥቶ ሲናገር በፊልጵስዩስ በሚገኙ ክርስቲያኖች ዘንድ የክርስቶስ መስቀል የማያቋርጥ ጠላትነት፣ የማያቋርጥ ውጊያ፣ የማያቋርጥ ጥላቻ እንደሚነሳበትና እንዳለበት ሲናገር ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱም እላለሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ቅጣታቸው፣ አምላካቸው ሆዳቸው፣ ክብራቸው ነውራቸው ነው በማለት ይህንን ኃይለ ቃል አስቀምጧል። የዛሬው ባህላችን ይህንን የደመራ በዓል ስናከብር ቤተ ክርስቲያናችን አባቶቻችን ካህናትና ሊቃውንቱ ጭራሮ ሰብስቦ የማቃጠል አባዜ ይዞን አይደለም ይህን ስርዓት የምንሰራው።
ያህል የክርስቶስ መስቀል ተቀብሮ ኖረ። ከ300 ዓመት በኋላ በ328 ዓመተ ምህረት ደገኛይቱ እናት የቆስጠንጢኖስ እናት ለሁላችን በእግዚአብሔር ፊት በእውነትና በእምነት እንድንቆም ምሳሌ ከሆኑ ቅዱሳን አንስት መካከል የሆነችዋ እሌኒ የተባለች ደግ ሮማዊ ሴት ተነሳች ይላል ነገረ መስቀሉ። ይህች ሴት የክርስቶስ መስቀል ዓይን እንዳበራ፣ ሙት እንዳስነሳ፣ ለምጻም እንዳነጻ፣ አጋንንት እንዳወጣ፣ ጎባጣ እንዳቀና ተአምሩን ትሰማ ነበር። ይህን ተአምር ከመስማት በስተቀር ይህን ተአምር የሚያደርገው መስቀል የት ነው ብላ መፈለግ ጀመረች። አይሁድ በክፋት ተነሳስተው ቀብረውታል። አይሁድ በክፋት ተነሳስተው ቆሻሻ ደፍተውበታል። ይህ መስቀል አሁን ለ300 ዓመት ያህል ተቀብሮ ነው ያለው አሏት። ይህች ሴት የመስቀሉ ፍቅር ገብቷታል። ነገረ መስቀሉን እግዚአብሔር በእሱ ያደረገውን ሥራ በዜና ሰምታለች።